እንደ አክሱም ሐውልት ቆሞ የቀረው የ73ኛ ክፍለ ጦር አዛዥ ሌተናል ኮሎኔል ድባብ ያበራ ዋና ዋና አዋጊዎቹና አጃቢዎችን ጨምሮ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በብዕረኛው አሰግድ መሪነት በኢንጂነር ደሳለኝ ፊታውራሪነት ካሳግርት እስከ ጫጫ በተሰራ እጅግ አስገራሚ ኦፕሬሽን የሚኒልክ ትንፋሾች የኃይል አዛዦችንና የ73ኛ ክፍለ ጦር ዋና አዋጊ የጠላት አስከሬንና ቁስለኛ በየመንገዱ አንጠባጥቧል። መከላከያው ለሁለት ተከታታይ ቀናት ቢፍጨረጨርም ያሰበው ሳይሳካ ያዙ የተባሉትን ሳይዙ የአዛዣቸውን ትእዛዝ ሽረው አንዴ ተውንና ቁስለኛ እናንሳ በሚመስል መልኩ የያዘውን የአንድ ቡድን ሰንደቅ ዓላማ በመትከል ያዝረከረኩትን ቁስለኛ እየለቀሙ ያደሩበትን የጣር ምሽግ ለቀው በተለያየ አቅጣጫም ፈርጥጠዋል። እውነቱን በማተቡ አስሮ ከባድ መሳሪያ ከያዘ ቡድን ጋር የሚፋለመው የአማራ ፋኖም አገዛዙን እየተከተለ እያነደደው ይገኛል። በዚህ ውጊያ የብልጽግና ሴራ እቅድ ጠንቅቆ የተረዳው የአካባቢው ማህበረሰብም ተጨማሪ የጠላት ኃይል ከደብረ ብርሃን እንዳይመጣ መንገዶችን በመዝጋት የሽምቅ ውጊያ በማድረግ ያደረገው የእገዛ አበርክቶ ታሪክ የማይረሳው አኩሪ ተግባር ሆኗል። በዚህም ጀግኖቹ ፋኖዎቻችን ጫጫ ከተማን ሙሉ ለሙሉ ከተቆጣጠሩ በኋላ አስፈላጊውን ወታደራዊ ኦፕሬሽን ወስደው ወደ ሀገረ ማርያም ተመልሰዋል። አድማጭ ተመልካቾቻችን፣ የሰዓቱን ሰበርና ወቅታዊ መረጃዎች ይዘን ወደ እናንተ መጥተናል። ለአያት ዴሊ አዲስ የሆናችሁ ሁላችሁም subscribe በማድረግ እንድትጀምሩ በአክብሮት እየጠየቅን የሰዓቱን አርዕስተ መረጃ እናስቀድም። ሰባት መኪና የአገዛዙ ጦር ከነ መኪናው ወድሟል ሲል የብርጌዱ ቃል አቀባይ ፋኖ ገብረሕይወት ተናግሯል። በውጊያው ከደረሰው ሰብአዊና ቁሳዊ ኪሳራ በተጨማሪ ብዙ ጦር መሳሪያ መማረኩን የተናገረው ቃል አቀባዩ ብዙ የአገዛዝ ምርኮ ወታደሮች እጃቸው ላይ እንዳሉም ተናግሯል። ውጊያው በአሁን ሰዓት የቀጠለ ሲሆን ፋኖ የበላይነቱን አስጠብቆ እያጠቃ ነው ተብሏል። በሌላ በኩል ደግሞ የጫካው ሸማቂ ለሕዝቡ የታመነው ጀግናው አባታችን ብርጋዴር ጀነራል ተፈራ ማሞን በእጅ ጨብጣለሁ ብሎ ከፍተኛ የኮማንዶ ኃይሉን ጠራርጎ ወደ ሸዋ ያስገባው ያገዛዙ ኃይል ድባቅ ተመቶ አመድ መሆኑን የሸዋ ጠቅላይ ግዛት እዝ ቃል አቀባይ ፋኖ ዶክተር አብደላ እንድሪስ ገልጿል። ፋኖ ዶክተር አብደላ እንድሪስ እንደገለጸው የአገዛዙ ጦር ብርጋዴር ጀነራል ተፈራ ማሞን ካልያዝኩ ብሎ በርካታ ኃይሉን ወደ ሸዋ ምድር ቢያስገባም አመድ ሆኖ ቀርቶበታል ብሏል። እና አብይ ጀነራል ተፈራን እንዲይዙ የላኳቸው ኃይሎችም በአማራ ፋኖ ሸዋ እዝ መመታታቸውን ነው የገለጸው። ደብረ ብርሃንን ከፈለግን በ24 ሰዓት ውስጥ እንቆጣጠራለን ያለው ቃል አቀባዩ አገዛዙም ሸዋ ከእጄ ወጥቷል ማለቱን ተናግሯል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ በምንጃርና በበረኸትም ጭምር ታላላቅ ድሎችን እያገኘን ነው ያለ ሲሆን በዚህም ህዝባችን ድጋፉን እየገለጸልን ነው ብሏል። አሁን ደግሞ የፋኖ አመራሮችን ማብራሪያ ወደ እናንተ የምናደርስ ይሆናል። ኮሎኔል ፋንታው ሙሀባው ሻለቃ መከታው ማሞ ስለተመሰረተው ድርጅት ምላሽና ማብራሪያ ሰጥተዋል። የአማራ ፋኖች ከብልጽግናው አገዛዝ ጋር እያደረጉት ያለውን የተናጠል ትግል በጋራ ለማድረግ የአንድነት ውይይት ሲያደርጉ መሰንበታቸው ይታወሳል። ይህን ተከትሎ የእጩ አቀራረብ ሂደት ላይ አለመስማማቶች እንደተፈጠሩ የተገለጸ ቢሆንም ሁሉም የአማራ ፋኖ እዞች አላካተተም የተባለው የአማራ ፋኖ ህዝባዊ ድርጅት ተመስርቷል። በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም፣ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎና በኮማንደር አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ የተመሰረተው ድርጅት ተቃውመው መግለጫ ሰጥተዋል። ይሁን እንጂ የወሎ እዝ ምክትል አዛዥ ኮሎኔል ፋንታሁን ሙሀባውና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አዛዡ ሻለቃው መከታ ማሞ የተመሰረተው ድርጅት በመሪነት የተመረጠውን አርበኛ እስክንድር ነጋን ደግፈው በጉዳዩ ላይ ማብራሪያ ሰጥተዋል። የአማራ ፋኖ በወሎ እዝ ምክትል አዛዥ ኮሎኔል ፋንታሁን ሙሀባው ውይይቱ ሁሉንም እዞች ያካተተና በርካታ ቀናትን የወሰደ ነው ሲሉ ተገልጸዋል። ምርጫው አድላዊነት የሌለው ነበር የሚሉት ኮሎኔሉ ዘመነ እስክንድርም ያስፈልጉናል ብለዋል። ነገር ግን እስክንድር በምርጫው አሸናፊ በመሆን መሪ ሆኗል ይላሉ። በዚህ ላይ ቅሬታ ያላቸው ወንድሞቻችን አሉ በሚል የገለጹት ኮሎኔል ፋንታሁን ሙሀባው አንድ ቀን ደግሞ ወደ አንድነት እንመጣለን ብለዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሻለቃ መከታው ማሞ በበኩሉ በአማራ ክልል ካሉ የፋኖ እዞች ጋር ተነጋግረን ነው ይህን ድርጅት የመሰረትነው ብሏል። ሰነድ አዘጋጅተን በእጅ ብልጫ ነው አቶ እስክንድር የመረጥነው ሲልም ገልጿል። ኮሎኔል ፋንታውና ሻለቃው መከታው ይህን ቢሉም ተቃውሞ ያሰሙት ድርጅቱና መሪው አቶ እስክንድር ነጋን አንቀበሉም ያሉት የጎጃም፣ የሸዋ፣ የወሎ የፋኖ አዛዦች ምርጫው የተካሄደው በተስማማንበት የእጩ መምረጫ መስፈርት አይደለም ብለዋል። በመጨረሻም የአማራ ፋኖ ትግል አዲስ ምዕራፍ ከፋች የህልውና ትግሉ አብሪ ኮከብ ሻለቃ አርበኛ ናሁሰናይ አንዳርጌን 100ኛ ቀን መታሰቢያ አስመልክቶ ስለ ህይወት ታሪኩ ትንሽ ነገር እንንገራችሁ። በበጌ ምድር ሰሜን ጠቅላይ ግዛት እዝ ጎንደር ከተማ 1988 ዓ.ም ተወለደ። በጎንደር ከተማ የመጀመሪያና ሁለተኛ ደረጃ ትምህርቱን ተከታተለ። በአውቶሞቲቭ ቴክኖሎጂም ተመረቀ። ሐምሌ 5 2008 ጎንደር በአፍላ ዕድሜው ከአማራ ጠላቶች ጋር ፊት ለፊት በመግጠም ሰላማዊ ትግል ጀመረ። ከ2010 መጨረሻ ጀምሮ በጎንደር ቀጠና የፋኖ አደረጃጀት አባል በመሆን የብረት ትግል ምዕራፍን አሃዱ ያለ ወዶ ዘማች ወጣት አርበኛ ራሱን አስታጥቆ ጎንደርን እናጥፋ ብለው ያቀዱ የወያኔ ሴራ ተጋላቢ ቅጥረኛ ኃይሎችን የጥፋት ተልዕኮ በጀግንነት የመከተ፣ በ2013 ወያኔ የከፈተውን ወረራ ተከትሎ የአማራን ሕዝብ ከጥቃት ለመመከት የዘመተ፣ በእናቱ ወይዘሮ ሀረጋዊን አዱኛ ምርቃት የፊት መሪ ሆነም። በጎንደር ጠለምት ግንባር፣ በወሎ ጋሸና፣ በወሎ ደሴ ኩታበር፣ በጎንደር ደብረ ዘቢጥ ጋይንትና ክምር ድንጋይ፣ በጎንደር ዳባትና ጭና የራሱን ኃይል መርቶ የዘመተ፣ ከፊት ሆኖ ያዋጋ የተዋጋ፣ ብዙ ጀብዶችን የፈጸመ ወጣት ጀግና ታጋይ ነው። ጎንደር ከተማ ከሐምሌ 27 እስከ ነሐሴ 3 2015 ድረስ ለ7 ቀናት በፋኖ ቁጥጥር ስር ስትውል ብርጌዱን የመራ የታላቅ ጀብዱ ባለቤት፣ ከሐምሌ 2015 ጀምሮ እስከ ሚያዝያ 4 2016 ዓ.ም ጀምሮ ድረስ ከ30 በላይ ልዩ ግዳጆችን፣ ከ24 በላይ አውደ ውጊያዎችን በብቃት ከፊት የመራ፣ በጀግንነት እስከተሰዋበት ቀን ድረስ የአማራ ፋኖ በጎንደር የአፄዎቹ ክፍለ ጦር የዘመቻ መምሪያ ኃላፊ ሆኖ በጀግንነት ታግሎ የታገለ፣ በመጨረሻም በአባቶቹ በነ አፄ ዳዊት ከተማ ሚያዝያ 4 2016 ዓ.ም በጀግንነት በታላቅ ክብር የተሰዋ እንቁ የአማራ ልጅ፣ ለአማራ ፋኖ ቀዳሚ የሆነው ኦፕሬሽን አዲስ አበባ ላይ የሰራ የማይሞት ታሪክ ባለቤት፣ አንድ ለእናቱ ሺ ለጠላቱ ናሁ ሰናይ ማለት የጀግንነት ፊደል፣ የፋኖነት መመሪያ፣ የቴዎድሮሳዊ ርዕዮት መመልከቻ መስታወት፣ የወንድነት ጥግ ነው።